ጤና ይስጥልኝ ተመልካቾቻችን፣ እንደምናላችሁ። የአልፋ ቴሌቪዥን ነው ፕሮግራማችን ጀምሯል። ተመልካቾቻችን ክቡራትና ክቡራን፣ በአዲስ ስቱዲዮ አዲስ ፕሮግራማችን ይጀምራል። ዛሬ በፈረንጆቹ May 3 ነው። May 3 ደግሞ የ press day ስለሆነ የፕሬስ ነጻነት ወይም ደግሞ የሀሳብን በነጻነት የመግለጽ ቀን ተብሎ በአብዛኛው ሊጠቀስ ይችላል። ይህንን ቀን በማስመልከት ከባልደረቦች የየውዘር ዘውዴና ገብረ እግዚአብሔር ተስፋ ማርያም ጋር አብረን ቆይታ የምናደርግ ነው የሚሆነው። አልፋ ቴሌቪዥን subscribe በማድረግ ቤተሰብ እንድትሆኑ ጋብዛችኋል። እንኳን ደህና መጣችሁ።
እንኳን ደህና
ቆየህ። እንግዲህ ዛሬ የ press freedom day ቀን በተመለከተ እንደ ድሮ ደመቅ አላለም ሀገራችን ላይ፣ ያው ያለው ሁኔታ ስለሚታወቅ ይመስለኛል። ከ3 ዓመት በፊት በዓለም አቀፍ ደረጃ እዚህ ሀገር ተከብሮ ነበረ። አሁን ግን የቀኑ ማስታወሻ እንኳን በጣም በቀዘቀዘ ሁኔታ እየተከበረ ነው ያለው። የመጀመሪያ ጥያቄ ማድረገው ለእናንተ የፕሬስ ነጻነት ወይም ደግሞ ሀሳብን የመግለጽ ነጻነት ማለት ምን ማለት ነው ከኢትዮጵያ አንጻር የሚለው ነው። እዮብ፣ ቅድሚያ ላንተ ልስጥ።
ሀሳብን የመግለጽ ነጻነት እና ሚዲያ በጣም የተያያዙ ቃላት ሆኖ ነው እኔ አእምሮ ውስጥ የሚመላለሱት። ሁሌም የ press freedom day ን ሳስብ ሁለቱ ተሳስረው የሚገለጹ ሁነቶች እንደሆኑ ነው የማስበው። ራስን የመግለጽ ነጻነትና ሚዲያ በጣም interconnected የሆኑ፣ የተያያዙ፣ ለ freedom of expression ወይም ራስን መግለጽ ሚዲያ ትልቁ መሳሪያ እንደሆነ እያሰብኩ ነበር ወደዚህ ስቱዲዮ የመጣሁት።
ገብሬ።
ያው የሰው ልጅ በተፈጥሮ ነጻነት ይፈልጋል። በነጻነት የመናገር፣ በነጻነት የመንቀሳቀስ፣ አጠቃላይ የሰው ልጅ ሕይወቱ ከነጻነት ጋር የተያያዘ ነው እና ነጻነቱን ወይም የሚገልጸው ደግሞ በንግግር ነው። ንግግር ደግሞ የሚገልጸው በሚዲያ ስለሆነ የመናገር ነጻነት እና ሚዲያ የተያያዙ ነገሮች ናቸው።
በእርግጥ የሀሳብ ነጻነት ከዲሞክራሲ ጋር፣ ከስልጣኔ ጋር፣ ከሀገሮች እድገት፣ ከፖለቲካው መሻሻል ጋር ሊያያዝ ይችላል። ባለፉት በእኛ በተለያዩ ስርዓቶች የነበረው የሀሳብን የመግለጽ ነጻነት አለ። ከሚዲያውም ጋር ብቻም ሳይሆን ፖለቲከኛ ሆኖ እንደ ፖለቲከኛ ለመንቀሳቀስ የሚያስቸግር ሁኔታ አለ። በጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ስልጣን ከመጡ በኋላ ጋዜጠኞች አልታሰሩም በሚል በዓለም አቀፍ ደረጃ የፕሬስ ነጻነት ቀን ኢትዮጵያ ውስጥ እንዲከበር ተደርጎ ነበር። ነገር ግን በእርግጥ ጋዜጠኛ አለመታሰሩ በራሱ የሚዲያ ነጻነት አለ አያስብልም ተብሎ እንደ መስፈርት አያያዝም። ጋዜጠኛ በሌላም ወንጀል ሰርቆም ሊታሰር ይችላል። ወይም ደግሞ ስላልታሰሩ በነጻነት ይሰራሉ ማለትም እንዳይደለ ነው። ከዛ በባሰ ሁኔታ በአሁኑ ሰዓት ደግሞ ያሉትን ወደ ኋላ ላይ እናያለን። በተለይ በዚህ መንግስት የጋዜጠኞች ሁኔታ ሀሳብን በነጻነት የመግለጽ ጉዳይ እንመለከታለን። ነገር ግን አሁን ሀገራችን ካለችበት ሁኔታና በተለይ ደግሞ ዲሞክራሲና ሀሳብን ከማሳደግ አንጻር ሀሳብን በነጻነት የመግለጽ ሰብአዊ መብቶችም ተፈጥሯዊ መብቶችም እስከሆኑ ድረስ በምን ደረጃ ነው የምናየው በዓለም አቀፍ?
Human rights ወይም ሰብአዊ መብት ሀሳብን ከመግለጽ ጋር በጣም የተቆራኘ ጉዳይ ነው። ሰዎች ሀሳባቸውን መግለጽ ሲችሉ ሰብአዊ መብታቸውም የመከበር እድሉ ሰፊ ይሆናል። ይሄው ነገር ተያይዞ የመንግስታዊ ባህሪያቶችና የራስን ሀሳብ የመግለጽ ጉዳዮችንም ደግሞ የሚያገናኝ ይሆናል። ዲሞክራሲ ባበበበት ሀገር፣ ያዝ ቆንጠጥ የሚያደርግ ስርዓተ መንግስት በሌለበት ሀገር ዜጎች ራሳቸውን የመግለጽ መብታቸው ሙሉ ለሙሉ ተከብሮላቸው መንግስትም የዛን ይህንኑ ጉዳይ በህግ ሽፋን ሰጥቶት የሚቀጥል ይሆናል። መንግስታዊ ስርዓቶች ግን ምናልባት ቆንጠጥ ያዝ ሲያደርጉ ደግሞ እንደዚሁ አብሮ የዲሞክራሲያዊ ግንባታም የዲሞክራሲ ባህልም አብሮ ይቀረጭጭና የዜጎች ራሳቸውን የመግለጽ፣ አማራጭ ሚዲያዎችን የመስማት እድል፣ አማርጦ ሚዲያን የመጠቀም እድል እጅጉ እያነሰ ይሄዳል። ያም ውሎ አድሮ ራስን የመግለጽ መብትም መረጃ በነፃነት የማስተላለፍን ጉዳይ የሚያንቅና እንቅፋት እየሆነ ይሄዳል። በጥቅሉ ይሄ ነው ዋናው ነገር። ምንድነው? መንግስታዊ ባህሪያቶችና freedom of expression ወይንም ደግሞ ራስን ሀሳብን የመግለጽ ወይም ደግሞ የሚዲያ ነፃነት የተያያዙ ጉዳዮች ናቸው። ለጠጥ ዘና የሚያደርግ መንግስታዊ ባህሪ ያለው ስርዓት ሲኖርህ freedom of expression ያብባል። የተለያዩ ሀሳቦች የመስተናገድ እድላቸው ሰፊ ይሆናል። Political life ኡም ወይም ደግሞ የፖለቲካዊ ህይወቱም አብሮ እየጎለበተ የሚያያዝ ጉዳይ ነው። በጥቅሉ ራስን መግለጽ መብት፣ ሰብአዊ መብት፣ መንግስታዊ ባህሪያትና political life በጣም የተገናኙ ጉዳዮች ናቸው።
ገብሬ፣ ማለት እኔው እስኪ የመንግስት ምሳሌ፣ ባለፈው ኢህአዴግ የሚባለው መንግስት ነበር። በዛ ሰዓት የነበረው የፕሬስ ነጻነት ወይም ደግሞ ሀሳብን የመግለጽ ነጻነት የነበረው ከአሁኑም ጋር አያይዘህ ልታይ ትችላለህ፣ ከሌሎችም ጋር በተጨማሪ።
አዎ፣ ምንድን ነው የሚዲያ ታሪክ ከኢትዮጵያ ጀምረን ስንመለከት አሁን በንጉሱ ዘመን አጠቃላይ የስርዓቱን የሚያቆለጳጵሱ፣ የሚናገሩ፣ ንግስናውን የሚናገሩ ነው የነበሩት። በንጉሱ ስርዓት ጊዜ ትንሽ እንትን የሚለው ምንድን ነው፣ ስርዓቱ የሚደግፉ ሚዲያዎች እንደነበሩ ሁሉ ልክ በዛን በተቃራኒው የሚሄዱት ነገሮች ደግሞ የንጉሱን ሚዲያዎች መልስ ይሰጡባቸው ነበር። መልስ ነው የሚሰጡት እንደ አሁኑ ወይም እንደሌላው።
ራሳቸው ሚዲያዎቹ።
የራሱ ሚዲያዎች አሁን በንጉሱ በኩል የሚመሩት ሚዲያዎቹ በዚህኛው በኩል የሚንጸባረቁ የሚተቹት መልስ ይሰጡባቸው ነበር ራሳቸው ማለት ነው። ስለዚህ ተቃራኒ እንኳን ቢገኝ ንጉሱን የማይደግፉ፣ ፊውዳሉን የማይደግፉ፣ ስርዓቱን የማይደግፉ ጽሁፎች፣ ንግግሮች እንኳን ቢወጡ መልስ ከመስጠት የዘለለ ሌላ አልነበረውም እና የተሻለ ነበረ ማለት ትችላለን። ወደ ደርግ ስንመጣ በደርግ ጊዜ ትልቁ ችግር የነበረው ምንድን ነው? የግል ሚዲያ የሚባልን ሙሉን ዘግቶ፣ የሚዘጉትን ዘግቶ፣ የሚወረሱትን ወርሶ የባሰ ከፊውዳሉ ስርዓት በባሰ የሚዲያ ነጻነት እንዳልነበረበት ነው። በኢህአዴግ ወደ 83 1983 አካባቢ የተሻለ ነበር እስከ 1997። ከ1997 በኋላ ግን የነበረው ሁኔታ የፖለቲካ ሁኔታ ስለሚታወቅ ከ1983 እስከ 1997 የተሻለ፣ ያው አንጻራዊ ማለት ነው፣ አንጻራዊ የተሻለ ነበር። ከዛ በኋላ ግን ይሄ አንዱ አዋጅ ወጥቶ ነበር በ2001 እና ያን አዋጅ ከወጣ ጀምሮ ግን የመናገር ነጻነት አጠቃላይ የሚዲያ ስርዓቱን ሙሉ ለሙሉ የተዳከመበትና የደቀቀበት ማለት ወቅት ነው የነበረው። ስለዚህ ከዛ ጋር ተያይዞ በኢትዮጵያ የሚዲያ ነጻነት አለ፣ ሰው የፈለገውን ሀሳብ ያለ ገደብ ይገልጻል ብሎ ለመናገር የሚያስደፍር ነገር አይደለም። ከዛ በኋላ አሁን ከለውጥ በኋላ በሚባለው ነገሮችም አንዳንድ ፍንጭ ታይተው ነበረ፣ የተወሰኑ ፍንጮች ነበሩ። ከዛ በኋላ ያለው አሁን ያለው ነገር ግን ያው የሚታየው ነገር ነው የሚሆነው።
እዚህ ጋር እኔ የ United Nation ቻርተሮች፣ የሰብአዊ መብት ድንጋጌዎች፣ ከዛም ውስጥ ደግሞ የሚወጡ ራስን የመግለጽ ጉዳዮች ቀዳሚ አባልና በዛም ድንጋጌዎች ውስጥ ድንጋጌዎቹን የሀገሯ ህግጋቶች ውስጥ በማስረጽ ቀዳሚ የሆነችው ሀገር ኢትዮጵያ እምብዛም ራስን በመግለጽና በ freedom በሚዲያ freedom ተሳክቶላታል ለማለት ይከብደኛል። ለምን ግንባር ቀደም ሀገር ነን። የ United Nation Charter በማርቀቅ አባል በመሆን እነዛን value ና ድንጋጌዎች ወደ ኢትዮጵያ ውስጥ አምጥቶ incorporate የማድረግ ወደ አገረ መንግስቱ ህግጋቶች ውስጥ በሙሉ እንደ input በመጠቀም ደረጃ ግንባር ቀደሙ ብንሆንም ዘና ፈታ ያለ different opinions የተለያዩ ሀሳቦች የሚያስተናግድ የሚዲያ ነጻነት ባለቤቶች ነን ማለት አይቻልም በአሁኑ ሰዓት ብዬ ነው የማምነው።
በእርግጥ ከስርዓት ስርዓት ልዩነት አለው ብንልም ግን ለዚህ 120 ሚሊዮን ለሆነ ህዝብ ከስር ጀምሮ ለቅድመ አያቱ የሚሆን ለአያቱ የሚዲያ ስርዓትን በስርዓት መዘርጋት የቻሉ መንግስታት ሊታዩ አልቻሉ። ብልጭ እያደረጉ እያሳዩት ከዛ መልሰው እንዲያውም የፖለቲካ ስራ ያደርጉታል። ጋዜጠኞች ማሳደድ፣ የፕሮፓጋንዳ ስራ ያደርጉታል። አሁን ይህ 120 ሚሊዮን ህዝብ ከኡጋንዳ ወይም ከሩዋንዳ ያነሰ 4 ሚሊዮን እና 3 ሚሊዮን ላለው ህዝብ ያለውን የሚዲያ ነጻነትና ቁጥር እንኳን ስታየው፣ የኬንያን የሚዲያ ብዛትና ስፋት ስታየው፣ ጥራት ስታየው ለዚህ ለ120 ሚሊዮን ህዝብ በራሱ ሀብትም ስለሆነ ጭምር የማይመጥን ስርዓትና የማይመጥን አካሄድ ነው ያለው። በኢህአዴግ በኩል የነበሩትን የምናውቃቸው ናቸው። ዓለም የመሰከረለት ፍጹም አምባገነን ለሚዲያ ምቹ ያልሆነ ነው። በተለይ ወደ መጨረሻዎቹ ጊዜ ግን ወደ መጨረሻዎቹ አካባቢ ለውጥ ሊመጣ አካባቢ ደግሞ ራሱ ኢህአዴግ በከፈተው በር ከዛ ጠቅላይ ሚኒስትሩ አድርገው ዶክተር አብይን ከመረጠ በኋላ የለውጡ እሳቸው ስልጣናቸውን በምርጫ እስከሚይዙበት ጊዜ ድረስ የተሻለ የሚባል ነገር ነበረ። በእርግጥ ያኔም victim የሆኑ ጋዜጠኞች የታሰሩ አሉ። ሀሳባቸውን ገልጸው ድራማ ጽፋቸዋል ተብለው የታሰሩ አሉ። በመፈንቅለ መንግስት የተከሰሱ አሉ። የማስታወቂያ እንዲከለከሉ የተደረጉ አሉ። ግን ይሄ በኢህአዴግ ሲደረግ ከነበረው በበለጠ ነው ወይ ባነሰ ነው ብለን ለመንደርደር ይሄ trend ኡ ይዘውት የመጡት ነው። የሚፈጽሟቸው አካሄዶች በራሱ ተመሳሳይ ናቸው። አሁን እንኳን ኢህአዴግን ይመሩታል ተብሎ ሲታሰቡ የነበሩ የህወሓት ሰዎች በዛ ትግራይ ውስጥ ሆነው እንኳን በአሁኑ ሰዓት ሚዲያዎችን እዛ ባለች ኢንተርኔት ለመስራት የሚሞክሩት ሲከለክሉ እንሰማለን፣ እናያለን። ሰዎች ውስጥ ፖለቲከኞች ደም ውስጥ መከልከልና አምባገነንነት genetical develop እያደረገ ያለ ይመስለኛል በእኔ መረዳት። ህጉ አሁን ኢትዮጵያ League of Nation መመስረቷ፣ 120 ሚሊዮን ህዝብ መኖሩ፣ በጣም በርካታ ጸሐፊ ባለሚታወቁ ፊደል ያላት በጣም ብዙ ቋንቋ ያላት ሀገር መሆኗ ለ press freedom ና ሀሳብን በነጻነት ለመግለጽ በጣም ምቹ እድል ወይም ደግሞ በጣም ብዙ ሚዲያም እንዲኖር፣ ብዙ የንግግር አይነቶች፣ ብዙ ሀሳቦች እንዲንጸባረቁ በየአካባቢው የሚያግዝ ቢሆንም ግን አፈናው እንደበረከተ ነው ያለው። ዝም ብለህ ከጋዜጠኝነትና ከሚዲያ ብቻ ለይተን እንኳን ብናየው ጋዜጠኞች ይታሰራሉ፣ ይሰወራሉ። እኛም ትንሽ ቀምሰን ተሰውረን የወጣ ነው። ቤተሰቦች torture ይደረጋሉ፣ ይጎዳሉ።
2 ወር 3 ወር የሆነ ቦታ ጥሎ አላየሁትም ይልሃል። ሊጠብቅህ ታክስ የሚሰበስብ ኃይል ሰውሮ አላየሁም እስከ ማለት የሚደርስበት። ይሄ ግን በባህሪው የሚዲያ ነፃነትን ከመንግስት ብቻ ስለምንጠብቅ አይደለም። ምሳሌ ሚዲያዎች በራሳቸው የሀሳብ ብዝሃነትን አያስተናግዱም። ጋዜጠኞችም ተመሳሳይ አይነት ባህሪ አላቸው። ጋዜጠኞች ካልታሰሩ፣ የእከሌ ሚዲያ ካልተዘጋ አንሰራም ብለው ማመልከቻ የሚያስገቡበት ሀገር ነው ይሄ እንደ ሀገር ስታየው ማለት ነው። So መንግስት እንዲያውም እየዘጋ shut እያደረገ እርፍ ማለቱን የሚመርጥበት እድል አንዱ በመንግስት መስሪያ ቤቶች አሁን በንጉሱ ጊዜ መልስ ይሰጣል። በራሱ በዛች ባለችው ጋዜጣ ንጉስም ይተቻል፣ ንጉስም ይሞካሻል፣ መልስም ይሰጣል ባለችው ሚዲያ ማለት ነው። እሱ trend ጠፍቶ የተለያዩ ሚዲያዎች እንኳን መጥተው ለመስራት ሲሞክሩ የመንግስት ሚዲያዎች ወይም ደግሞ የፓርቲ ሚዲያዎች አሉ። አሁን የህዝብ ሚዲያ የምለው የለኝም እኔ፣ even የመንግስት አለውም። አሁን የግልና የህዝብ ሚዲያ የሚባል ነው አይደል ያለው፣ ወይም የመንግስት ሚዲያ የሚባል። ግን አብዛኞቹ አሁን ምሳሌ ያሉት የብልጽግና ናቸው የመንግስት የሚባሉት። የመንግስት ቢሆን የመንግስት መስሪያ ቤቶች እንኳ እኩል አያስተናግዱ፣ ወይም መንግስት መዋቅር ውስጥ ያሉ ሰዎችን እኩል አያስተናግዱ። መንግስት በራሱ በችግር ተተብትቦ በሙስና ተተብትቦ ያለው ሲል እንኳን አያስተናግዱ። ብልጽግና ሲል ነው ሊያስተናግድ የሚችሉት። ሌሎች ደግሞ እንደምታውቃቸው የፓርቲ ናቸው። የእከሌ ቴሌቪዥን ብጠራ ከየከሌ ፓርቲ አመራሮች አንዱ በተዘዋዋሪ የሚፈጽመው ነው። በቅርብም የኢሳትን ጉዳይ ያየነው አለ። እንደዚህ የመሰነጣጠቅ ጉዳይ አንዱ challenge ነው መጥቷል። ነገር ግን ሀሳብን በነፃነት መግለጽ በማይቻልበት ደረጃ ደርሳ ይቺ ሀገር ከሀሳብ ገለጻ አልፋ በአፈሙዝ በጦርነት communication ተጀምሯል። ይሄ ጦርነቱና የዚህ ሀሳብን በነፃነት የመግለጹን ሂደት እናንተ እንዴት ነው የምታዩት? አንዳንዱ እላፊ ጦርነት ቅስቀሳ ውስጥ ገብቷል፣ አንዳንዱ ደግሞ የሚናገርለት አጥቷል ብዬ ስለማስብ ነው። ገብሬ እስኪ እዚህ ላይ።
ምንድን ነው፣ ወደ ሚዲያ ችግር ስንመጣ ሁለት ነገር ነው። አንደኛ ከ system ኡ ወይ ከ structure ኡ ወይም ከ political structure እና ይሄ culture የሚነሳው ነው። ሁለተኛ ከሚዲያ ከራሳቸው የሚነሳ ችግር ነው። ከሚዲያ ከራሳቸው ከሚነሳው ችግር አንድ ምንድን ነው? ሚዲያዎች የሀሳብ ማዕድ የሚቀርብባቸው አውዶች ናቸው። ይሄ በሚዲያ ላይ የሚቀርበው ሀሳብ ነው የሚቀርበው፣ ሀሳብ ነው የሚሸጥበት። ስለዚህ ሀሳብ የሚሸጥባቸው አይደሉም። ሁለተኛ ሚዲያዎች ለህዝብ ጥቅም የቆሙ አይደሉም። የህዝብ አጀንዳም የላቸውም። አጀንዳቸው ከፕሮፓጋንዳ የሚነሳ ነው። ሌላው ደግሞ ሚዲያዎች ራሳቸው የዲሞክራሲ እጦት ሰለባ ናቸው። ወደ ሚዲያ ራሳቸው ስንመጣና ዓለም አቀፋዊ እውቀቶች ልምዶች ጋር ተያይዞ ከዛ ጋር አብሮ የማየት የመፈተሽ፣ ከዛ ጋር አብሮ የማያያዝ፣ ዘመኑን የመዋጀት ችግርም ይታይባቸዋል። እና ከሚዲያ ችግር ስንነሳ እነዚህ ነገሮች ምንድን ነው፣ ከሁለት ከሶስት አስተሳሰብ ነው የሚነሳው። በሚዲያ ሚና ላይ ሶስት አይነት አስተሳሰብ አለ። አንደኛው አይነት አስተሳሰብ ምንድን ነው? መንግስት የፈቀደውን ብቻ መዘገብ፣ ማቅረብ፣ ማቆለጳጰስ አለበት የሚል አንድ አስተሳሰብ አለ። መንግስት የፈቀደውን ብቻ፣ ለህዝብም ከሆነ መንግስት የፈቀደውን፣ አጠቃላይ አጀንዳው መንግስት የፈቀደበት መሆን አለበት፣ ከመንግስት ውጭ መሄድ የለበትም የሚል አንድ አስተሳሰብ አለ። ሁለተኛው አስተሳሰብ ደግሞ ከሚዲያ ጋር ሚና ጋር ተያይዞ ምንድን ነው? አይ መንግስትን ከማቆለጳጰስ ይልቅ መንግስት የሚሰራውን ስራ ከስር ከስር እየተከተሉ የሚያደርሰባቸው ጫናዎች፣ ጭቆናዎች፣ አላስፈላጊ የሆኑ ነገሮችን በሚያደርግበት ጊዜ ሚዲያ ማጋለጥ ነው ያለበት፣ መታገል ነው ያለበት። ስለዚህ የመንግስት አንድ የማታገያ መስመር ይሄ ሚዲያ መሆን አለበት የሚሉ አሉ። ሶስተኛው አስተሳሰብ ምንድን ነው? ሚዲያው የመንግስት አሸርጋጂ መሆን የለበትም። እንዲሁ ደግሞ የጦርነት ከፍቶ ከሚዲያ ጋር ሰጣ ገባ መግጠም የለበትም። ሚዛናዊ የሆነውን ከሚዲያ ህዝቡንና መንግስትን፣ መንግስትና ህዝብን የሚያገናኝ መስመር መሆን አለበት የሚሉ አሉ። አሁን ይሄ የጠፋው ይሄ የሶስተኛው መሀል ሰፋሪ ሆኖ ገለልተኛ ሆኖ በህዝብ መካከልና በመንግስት መካከል አጠቃላይ መረጃ የሚሰጥ ሀሳብ የሚቀርብበት ሚዲያ አለመሆኑ የኢትዮጵያ ላይ የሚታየው ችግር ይመስለኛል በእኔ በኩል።
እኔ ሁለት ነገሮችን አስተውላለሁ። አንደኛው የተለያዩ political ቡድኖች የተለያየ የሚዲያ outlet አላቸው። እነዚህ ሚዲያ outlet ኦች ብዙውን ጊዜ ፕሮፓጋንዳ disseminate በማድረግ ላይ የተሰማሩ ሆነው ያለው ወይም ደግሞ ለቆሙለት organization ግብ መምታት የራሳቸውን አስተዋጽኦ የሚያደርጉ ሆነው አያቸዋለሁ። በእነዚህ ሁኔታዎች ውስጥ ብዙውን ጊዜ ስለ ሙያዊ ስነ ምግባርን መዳጥ ወይም ደግሞ መዝለሎችን ይስተዋላል። ብዙውን ጊዜ ኢትዮጵያ ውስጥ ለቆሙለት organization outlet ናቸው ወይም ደግሞ የድምፅ ማሰሚያዎች ናቸው። ስለ truth፣ ስለ እውነታ ብዙ ላይጠነቀቁ ይችላሉ። ስለ moral ethics፣ ከዛም በኋላ ወደ ማህበረሰቡ ከደረሰ በኋላ የሚመጣውን impact በገለልተኝነት የማየት እድላቸው ብዙ አይደለም።
ይሄ እንግዲህ የተቋማቶቹና የሚዲያ outlet ኦቻቸውን ችግር ነው። በተረፈ ደግሞ ኢትዮጵያ ውስጥ ባለው ኢትዮጵያዊ የፖለቲካዊ ማህበረሰብ ጉዳዮቻችንን externalized የማድረግ፣ ልክ ይሄ መንግስትን አጋኖና ከኛ የተገነጠለ አካል አድርጎ ከማየት ጋር የሚያያዝ ጉዳይ ይመስለኛል። ሁልጊዜም externalized የማድረግ፣ because የሆነ አካል ወይም የሆነ organization ስላለ እኔ እዛ victim ሆኜ እቀጥላለሁ የማለት ጉዳዮች አሉ። ሁለተኛ ይሄኛው ራሱ undemocrat በሆነ ባህል ውስጥ የተፈጠረ ይመስለኛል። ረጅም ጊዜ ዲሞክራሲያዊ ወይም ደግሞ different opinion ን እየለመድነው ስላልኖርን ሁሌ externalized የማድረግ ልማዱ አለ። እኔ በሁለተኛ ደረጃ የማነሳው ሌሎች የሞራል ethics ወይም ደግሞ ሙያዊ ስነ ምግባርን አለማሳካት እንደምንጠቁመው ሁሉ መርጦ የማድመጥ የኃላፊነት የሚሰማው ዜጋ ጉዳይ እንደሆነም ጭምር ነው የማየው። ማለት ዲሞክራሲ የመንግስት የ state ኡ ወይም ደግሞ የህዝቡ ብቻ ተገንጥሎ የሚታይ አይደለም። በጣም መስተጋብር ያለው ጉዳይ ነው እና የተሻለውን ከፍታ ላይ ለመድረስ well informed citizen ያስፈልጋል። መርጦ መንጥሮ መስማት ማለት የፕሮፓጋንዳው victim አለመሆንንም ያካትታል። ትክክለኛውን ዜና መደገፍ ወይም ማድመጥ ኢ ትክክለኛውንም መቅጣት እንደሆነ ጭምር የአገሬው ዜጋ ለማወቅ የሚገደድበት ሁኔታ ላይ ነው ያለ ነው። በተረፈ ብዙውን ጊዜ ጦርነቶች ሲካሄዱ የመጀመሪያው ሟች ቸርችል ይመስለኛል ያለው እውነት ነው እና ከፕሮፓጋንዳ እና ትክክለኛ ሚዲያ outlet ኦችን ከባድም ቢሆን because fake news አለ፣ ብዙ አይነት ሀሳብን በመግለጽ የሚሰሩ ሸሮች አሉና እነዛን ተጠንቅቆ rational ሆኖ የማየት ልማዱ ዜጎች የመፍጠር ጉዳይ አለባቸው። ስለዚህ ኃላፊነትን በተመለከተ አንድ ከፕሮፓጋንዳ ነፃ የሆነ መረጃን የሚሰጡ አካላት፣ ሁለት ደግሞ መርጦ የመስማቱ ኃላፊነት የዜጋው እንደሆነ ነው የሚሰማኝ።
አዎ፣ በእርግጥ በጦርነት ጊዜ ያየነው አዲስ ልምድ ነው። ለሀገሪቱ አዲስ ልምድ የሚሆን ይመስለኛል። መጠናት ያለበት ነገር ይመስለኛል። ሙሉ የሚዲያዎች ጦርነቱ ላይ እንዴት ይሳተፉ እንደነበረ ለወደፊት ጥናቶች መደረግ ያለባቸው ይመስለኛል። ነገር ግን ጦርነቱ እንዲቀር ጎጂ እንዲሆን የሰሩ የሀገር ውስጥ ሚዲያዎች በጣም ጥቂት የሚባሉ ናቸው። ጦርነት በራሱ ጎጂ እንደሆነ፣ ይሄ እኮ common science ነው። ጦርነት ጎጂ እንደሆነ ስለሚታወቅ ነው ቀይ መስቀል የተቋቋመው፣ ቀይ ጨረቃ የተቋቋመው፣ ኔቶም ሌሎቹም በሙሉ ያሉት እኮ ሰላም እናስከብራለን የሚሉት በአንጻራዊነት ሰላም ዋጋ ተከፍሎ መጠበቅ አለበት በሚል፣ ጦርነት ግን በየጊዜው ግጭት ጎጂ እንደሆነ ነው። ግን በተቃራኒው በበጀት ተመድበው ሀገርን በማትረፍ ወይም ደግሞ ሉዓላዊነትን በማስከበር ስም አሊያም ደግሞ የሕዝቦችን ነጻነት genocide ሊፈጸምብን ነው በማለት ስም ሙሉ የአየር ሰዓቶችን ለጦርነት ፕሮፓጋንዳ serve ሲያደርጉ አይተናል። ይሄ አዲስ ነው። በመንግስትም ጦርነቱን በሚደግፉም ውጭ ሀገር ባሉም በዚህ በዲጂታል ሚዲያውም በሌሎችም መጠናት ያለበት ይመስለኛል። ኢትዮጵያ በታሪኳ አይታ የማታውቀው በግለሰቦች ደረጃ ሁሉ ጦርነቶች በሚዲያ ማን የበለጠ ጦርነቱን ይቀሰቅስልናል የሚሉ ነገሮች ታይተዋል። በእርግጥ ይሄ ሚዲያ የአዝማሪነትን ሚና ሲተካ ወይም ደግሞ የሸላይነት የቀረርቶ አድዋ ላይ የሄድንበት ሌሎች መንፈሶች ታስባቸው እነዛ ደጋፊ ነገሮች ሊኖሩ ይችላሉ። ግን ከማን ጋር ነው ይህ የምታደርገው? ለእርስ በርስ ጦርነት እንዴት ነው የምትጠቀመው? እንዴት ተጠቀምነበት የሚለው deeply ማየት ያስፈልጋል። ከዛኛው ጋር በፍጹም ሊነጻጸር የሚችል አይደለም። በዚህ መሀል ደግሞ የህዝቦችን አብሮነት እስከ መጨረሻው ድረስ ለመሰንጠቅ ለጦርነቱ ግብ ለማስመታት ሲባል 3000ም በለው 500ም ወይም ደግሞ ከሚኒሊክ በኋላ ለሚያምኑትም ጭምር በ100 ዓመትም ታሪኳ የሚያምኑትም በሙሉ ስብር አድርገው መሄድ የፈለጉ ሰዎች ሚዲያዎችን ተቆጣጥረው ሰውን ሰው ብሎ መጥራት እስኪያቅት ሌላ ስም ስያሜዎች እየተሰጠ defamation፣ naming and shaming የሚባለው ሁሉ እየተሰጠ ነበረ። አስተውሎት የነበራቸው የተሻሉ የሚባሉ ሚዲያዎች እንዲዘጉ፣ ጋዜጠኞችም እንዲያዙ፣ እንዲታሰሩ በማድረግ ጭምር ነው። ባይታሰሩ እንኳን እንዳይሰሩ by the way ብዙ ጊዜ የኢትዮጵያ ሕዝብ መተቸት አለበት ሲሉ አቶ ልደቱ አያሌው ሲናገሩ ሰማለሁ። ህዝቡ ራሱ የሚያሰራ ህዝብ አይደለም። አንዳንዴ የሚታገልለትን የሚሰራለትን የሚያውቅ ህዝብ አይደለም። ቅድም አንተ ለይቶ ይሄ ጥሩ ነው ብሎ ምናምን የሚያስብ ነው በምትለው አይደለም። ስለዚህ አንዳንዴ በጣም አደገኛ ጎርፍ ሲመጣ ወደ ኋላ ወጣ ብሎ ማምለጥ ብትችል ጥሩ ነው፣ ግን አትችልም። የዛ የሀገሩ አካል ስለሆንክ ማለት ነው። ስለዚህ አሁን ባለው ሁኔታ በኢትዮጵያ በተለይ አሁን ባለው ሁኔታ በእኔ እይታ ምሳሌ ጋዜጠኝነትን exercise እንዳደረገ ሰው ሚዲያ እየጠፋ ነው ብሎ ከሚያምኑት ነኝ። ቁጥሩ ስለበዛ፣ citizen journalism here and there desktop journalist ኡ ስለበዛ ሳይሆን በ format፣ በይዘት፣ በእውቀት ደረጃ ሚዲያ ጠፍቷል። አንድ mainstream media ላይ የሚሰራ ሰው ወጥቶ ፌስቡክ ላይ የራሱን ንግግር ያደርጋል። Live video ቀርጾ ንግግር ያደርጋል። ያ ሰው ያንን የሆነ ህዝብ ሲሳደብ ታየዋለህ።
አቋም ይይዛል። የከሌ የሚባል ፓርቲ የከሌ የሚባል መንግስት ካልመራ ብሎ ሌሎችን ሲሰድብ ታየዋል። በዛ ልክ ደግሞ አደገኛው ነገር journalism ውስጥ መጠናት ያለበት የትምህርት ስርዓቱ ነው። እዛው ባህር ዳር ይወለዳል ወይም ትግራይ ይወለዳል። እዛው ትግራይ ተወልዶ መቀሌ ዩኒቨርሲቲ ይማራል፣ በትግረኛ journalism ይማራል። እዛው የትግራይ ሚዲያ ውስጥ ይቀጠራል። ሌላውን ህዝብ አያውቅም። ባህር ዳርም የተወለደ እንደዛው፣ ጎንደርም ተወልዶ እዛው journalism እዛው ጎንደር ያለ ቻናል ውስጥ ይገባል። ሌላውን ህዝብ culture፣ አስተሳሰብ አያውቅም። በዚህም የተነሳ ስለ ሌሎች ህዝቦችና ስለ ራሱ ህዝብም መስተጋብር even በኩራትም proud አድርጎ ሲያወራ በጣም ከፍተኛ ስህተት ትርምስ ይፈጠራል። ይሄ አሁን journalism ኡ ላይ specialization ም ቢኖር በፖለቲካ እንደዚህ ቢባል አሁን ዝም ብሎ common ነገሮች እየተማሩ የሚመጡ የሚወጡ ሰዎች ስላሉ ነው። ግን ሚዲያው ከመታፈኑም በላይ እኔ ምሳሌ ከመታሰሬም እዛ በረሃ ከመጣሬም በላይ የሚያሳስበኝ ሚዲያው የተቀረጸበት መንገድ ስትወጣ በሙሉ ጦርነት ነው የሚወራው። እንዴ እስር ቤት በቆየሁ ትላለህ ማለት even ሙዚቃ እንኳን ዩቲዩብ ላይ recommend የሚያደርግ የጦርነት ብቻ ነው። እና እንዲህ አሁን በጣም የሚያሳስብ ምንድን ነው ትውልዱ ይህን እያየ የ7 የ8 ዓመት ህፃን የሚያድግ ስነልቦና የሚቀረጽ አለ። So press freedom የምትለው ነፃነት ቅድም አንተም ስታነሳው እሱም ሲያነሳ የነበረው ከየትም አይመጣም። በስነ ልቦና የሚያድግ ነው፣ በጂን የሚያድግ ነው። ማለት አፍሪካውያን ነፃ ናቸው ብትላቸው ነፃነትን exercise ለማድረግ ይቸግራቸዋል። ለዛ ነው ምሳሌ ከቅኝ ግዛት በኋላ ነፃ ከወጡ በኋላ ነፃ አውጪዎቻቸው አብዛኛዎቹ የቅኝ ገዢዎችን አመራር እንዴት መቀማት እንዳለባቸው፣ እንዴት ህዝባቸውን ነፃና civilized ማድረግ እንዳለባቸው ሳያስቡ ቀሩ፣ እየተጠለፉ የወደቁ ይመስለኛል። በዚህ አንጻር ግን ምናልባት በጦርነቱና በህዝብ ሁኔታ ላይ አሁን የሚዲያዎችን የምትለው ነገር ካለ አይደ
አዎ፣ ምንድን ነው አሁን ያንተ share የማደርገው ሀሳብ ምንድን ነው፣ ሚዲያዎች አሁን የሉም ወደሚል ደረጃ እኮ ልንደርስ የቀረ ምክንያቱም የሚዲያ principle አለ። ስለዚህ ከ principle ኡ አንጻር የሚዲያውን principle የሚያሟላ ሚዲያ አለ ወይ ነው። ከ principle ኡ አንዱ ምንድን ነው? አንዱ ማህበረሰብን ማቀራረብ ነው ዋና principle ኡ። ማህበረሰቡ ከተለያየ ከመንግስትም ጋር ሊሆን ይችላል፣ ማህበረሰብ ጋር ከማህበረሰብ ጋር ሊሆን ይችላል። የማቀራረብ ስራ ነው ሚዲያ የሚሰራው። ስለዚህ ከጦርነቱ በፊትም ይሁን ከጦርነቱ በኋላ ሚዲያው ሲሰራው የነበረ የማቀራረብ ስራ ነው ወይ? ምን ያህሉ ሚዲያዎች ናቸው የማቀራረብ ስራ ሰላም እንዲመጣ ግጭት እንዳይፈጠር ሲሰሩ የነበሩ ሚዲያዎች ምን ያህል ሚዲያዎች ናቸው ብለህ ጥናት ስታረግ እነዛ ሰላም እንዲመጣ ጦርነት እንዳይፈጠር ከተፈጠረ በኋላም እንዲቆም ሲሰሩ የነበሩ ናቸው እንግዲህ እንደ ሚዲያ ሊቆጠሩ የሚችሉ። ምክንያቱም የሚዲያ principle ማህበረሰብን ማቀራረብ ስለሆነ ግጭት እንዳይፈጠር ማድረግ ስለሆነ፣ ስለዚህ ከዚህ አንጻር ሚዲያዎች አሉ ወይ የሚለውን አንድ ነው። ሁለተኛ የሚዲያ ትልቁ ነገር ምንድን ነው? የማህበረሰቡን እሴት መገንባት ነው። ማህበረሰቡ የትኛው ማህበረሰብ እሴት አለው። ያን እሴቱን መገንባት ነው። ግን ያን ነው ወይ ሚዲያዎች የሚሰሩት? የማህበረሰቡን እሴት እያጠፉት ነው ወይስ እየገነቡት ነው? በተለያየ ምክንያት እሴቱ እንዲፈርስ ነው እያደረጉት ያሉት ወይስ የማህበረሰቡ እሴት? አሁን ብዙ ጊዜ አይተህ ከሆነ በየትኛው ማህበረሰብ ውስጥ የሽምግልና ስራ ይሰራል። ከዚህ ያ እንዲጎለብት ፖለቲካው ላይ ተጽዕኖ እንዲኖረው ፖለቲከኞች ላይ የሚሆን ሌላ አካል ላይ ያን እንዲጎለብት ሚዲያዎች ምንድን ነው የሰሩት? አጠቃላይ የሚያቀራርበን ሁላችንም የሚያቀራርበን ሀሳብ ላይ የሰሩት ነገር ምንድን ነው የሚለው ስትመለከት እሱም ሌላ ችግር ነው። በሶስተኛ ደረጃ ቅድም ያልኩ ነገር ነው። የተለያየ ሀሳብ share የሚደረግባቸው ሚዲያዎች አሉ ወይ? አሁን እሱ እንዳለው እኔ እየተናገርኩ ነው ሚዲያው ላይ ህዝብ እስከፈለገ ድረስ ያዳምጥ፣ ካልሆነ በ remote ይቀይር። ያን ተመቻችቶለታል ወይ? ያን የሚሰሩ አሉ ወይ ነው ወይስ ከእኔ ሚዲያ ጋር አብሮ መሄድ የትኛው ነው እየተባለ ነው የሚቀረው ብለን ስንመለከት እነዚህ ሰለባዎች የሚታይባቸው ናቸው። ከጦርነቱ ጋር ተያይዞ ጦርነቱም እንዲጀመር ሚዲያዎች የራሳቸው ድርሻ ነበራቸው። ጦርነቱም የመሩት እነሱ ናቸው ማለት ይቻላል። ስለዚህ ያን አስተዋጽኦ ነበረባቸው። ከታሪክም አንጻር ከሞራል ተጠያቂነትም አንጻር ከነዛ አይሆኑም ከሚሉት ውጭ የነበሩትን ከተጠያቂነት የሚያመልጡ አይመስለኝም።
እኔ ቅድም ከጠቀስኩት ጋር ከፕሮፓጋንዳ ከዛም ደግሞ ይሄ ተጠያቂ well informed citizen ከመሆን አንጻር ቀጥሎ ደግሞ ብሔራዊ ጥቅምና ሚዲያን ነው የማየው። እነዚህ የተለያዩ ቅድም ያልኳቸው political organization ኖች የራሳቸው የሚዲያ outlet አላቸው። Collective በድምሩ ግን ጠቅላላው ምስል መሆን ያለበት የብሔራዊ ጥቅምን አሳልፎ መስጠት የማይችል ቢሆን ይመረጣል ብዬ አምናለሁ። ይሄ የምነግርህ እንግዲህ ዲሞክራሲ በጎለበተበት ሀገር፣ ሳይንሱ በሚሰራበት ሀገር ነው። ለእኔ mold ማድረጊያው ነገር ግን once የትኛውም የሚዲያ ተቋም ከብሔራዊ ጥቅም በተጻራሪ እስከቆመ ድረስ ግን አገሩን እያፈረሰ እንዳለ awareness ኡ እንዲኖረው ማወቅ ያለበት ይመስለኛል። ከብሔራዊ ጥቅም በዘለለ ስል ውስብስብ ጉዳይ ሊሆን ይችላል። ዛሬ ኢትዮጵያ ውስጥ ጦርነት አለ። የተለያዩ አካላት የጦርነት engagement ኦች ላይ ናቸው። የተለያዩ international አካላት ተዋንያን ሆነው በሁለቱም side ይተውናሉ። የነዛ ሰለባ አለመሆንንም ጭምር የሚያካትት ይመስለኛል። ብሔራዊ ጥቅምን anti national interest መሆን የለባቸውም ሚዲያዎች የሚል ነው ጠቅላላ ሜዳው። ጠቅላላው ሜዳው ይሄ ከሆነ በዛ ውስጥ እንደ ልባቸው መጫወት የሚቻልበት ሁኔታ እስከተፈቀደ ድረስ ሚዲያ የመጎልበት እድል ይኖረዋል ብዬ አስባለሁ። ዋናው ነገር ቅድም ከጠቀስኳቸው ሁለቱ ነገሮች በዘለለ ከብሔራዊ ጥቅም፣ ብሔራዊ ጥቅም ማለት የ citizen ኑ፣ የነዋሪውም የ community ውንም ጥቅም ያካትታል። በጦርነት ወቅት ደግሞ የተለያዩ የተለያዩ ንዑስ ህግጋቶች እንደሚወጡ አውቃለሁ። ለምሳሌ emergency law የነበረው ምንድን ነው? እንደዚያ አስቸኳይ ጊዜ አዋጅ ላይ የሚዲያውን በጣም በብዙ መልኩ ያቀረጨጨበት ሁኔታ ነበር። የግድ አስፈላጊ የሚሆንበት ጊዜ አለ። ማለት በጦርነት ወቅት የሚወጡ አዋጅና ድንጋጌዎች በጦርነት ባልነበረበት ጊዜ ከነበሩት ይለያሉና ማለት ነው። በጥቅሉ ግን ሜዳውና የህግ ማዕቀፉ መሆን ያለበት እንደኔ ከብሔራዊ ጥቅም በተጻራሪ መቆም ማለት ከህዝብ ጥቅም በተጻራሪ መቆም ነው። ከግለሰቦች ጥቅም በተጻራሪ መቆም ነው። ከፖለቲካዊ ቡድኖች ጥቅም በተጻራሪ መቆምና ምናልባትም civil war ላይ በእርስ በርስ ጦርነት ወቅት ስለሆነ የሌሎች ምናልባትም የኢትዮጵያ መኖር የማይፈልጉ አካላት መጠቀሚያ ከመሆን ተጠያቂ መሆንንም ጭምር ያካትታል ባይ ነኝ። በቃልዬ።
በእርግጥ አሁን ኢዮብ ያነሳው አንተ የብሔራዊ ጥቅም አለ፣ ግን normal እሱ አሁን ብሔራዊ ጥቅም የምታሰላው ጠንካራ በሆነ state ና በደንብ ስለዛ እውቅናና ስርዓት ኖሯቸው በሚሰሩት ተቋማት ባለበት government ውስጥ ነው። ነገር ግን የፓርቲዎች ጥቅምን እንደ ብሔራዊ ጥቅም በሚሰበክበት እንደኛ አይነት ሀገር ስትፈልግ ብሔራዊ ጥቅምን ቀድጄ እወጣለሁ፣ ስፈልግ ደግሞ የ IMF መዳፍ ልሳለሁ እያልክ communicate በምታደርግበት ሀገር ብሔራዊ ጥቅምህን አስነክቶብኛል ወይም ብሔራዊ ጥቅሜን ሊሸጥ ነው ብሎ ጋዜጠኞችን ሲከሰን እንሰማለን። አንዳንዴ ይከሳል። እሱ ችግር አለ። አሁን ብሔራዊ ጥቅም የሚከበረው የሚመስለኝ እኔ በቀደም ሲል ባልከው የሰለጠነ citizen ሲኖርና state ኡም ደግሞ በደንብ ጠንካራ institution ኦች ያሉት ሲሆን government ኡ ተጠያቂነት ኖሮት deliver ማድረግ ሲችል ነው እንጂ የድንበር ዘለል ፍላጎቶችን የግለሰቦች ፍላጎት፣ የፓርቲ ፍላጎት፣ የፓርቲ ፍላጎት፣ የሀገር ፍላጎት በሚሆንበት ከሀገርና ከሕዝብ ፍላጎት ጋር ምንም ግንኙነት የሌላቸው የፓርቲ ፍላጎቶች ጦርነትን በሚያፋፍሙበት ሰዓት ላይ ብሔራዊ ጥቅምን ዘሎ ሚዲያው በዛ ውስጥ ሊጫን አይችልም። በዋናነት እንዲያውም ሚዲያው መሆን ያለበት ብሔራዊ ጥቅምና የፓርቲ ጥቅምን ለይቶ ይሄ የእናንተ ጥቅም ነው ብሎ reject ማድረግ የሚችል ሚዲያ፣ ይሄ ደግሞ ብሔራዊ ጥቅም ነው፣ በዚህ በዚህ ደረጃ ፓርቲዎች ስትንቀሳቀሱ ብሔራዊ ጥቅም እየነካሽ የህዝብ ጥቅም ነው፣ ህዝብ ደግሞ ከሚዲያ ጋር ያለው ግንኙነት ይታወቃል፣ በግልጽ ለዛ ማሳወቅ የሚቻልበት ደረጃ ቢኖር አንተ ያልከኝን ነገር accept አደርገዋለሁ። በእርግጥ ሳይንሱን ነው በደንብ የነገርክ። ግን በዋናነት ግን አሁን ባለው የኢትዮጵያ ሁኔታ ግን በጣም vibrate እያደረገ ነው ያለው ሁሉም ነገር። ሊረጋጋ ያስባል፣ መልሶ ይደነግጣል። ሊረጋጋ ያስባል፣ መልሶ ይደነግጣል። አሁን ምሳሌ just ጀመርንን ዛሬ ይሄ እንደ ፕሬስ ነፃነት እንቁጠረውና አልነበርንም፣ ባለፉት ወራት አልነበርንም። እኔ ምሳሌ አልነበርኩም ሚዲያ ላይ፣ ግን አሁን መጣን ያዩካል፣ ይተውካል። ከዛስ ሌላው circumstance ኡ እየተቀየረ ሲመጣና የፖለቲካ ውጥረት የክብ ባህሪ እየፈጠረ በመጣ ቁጥር መጠው ይመቱሃል። So ምንድን ነው፣ አንደኛ ተቋማት በእውቀትና በሳይንስ የሚመሩ በ system የሚመሩ እስካልሆኑ ድረስ ልክ ችግር ሲመጣ እንደዚህ እናድርግ ብሎ የሚመጣው አማራጭ ምንድን ነው? ማጥፋት ነው። System ኡ ያለም ያን የምትከላከልበት system እስከሌለ ድረስ ማለት ነው። So እነዚህ የምታያቸው የሚዲያ ነፃነቶች የምትላቸው አሉ። በእርግጥ ኢትዮጵያ ውስጥ የሚዲያ ነፃነት የለም ብሎ ለመከራከር የማያስደፍሩ ደግሞ በጣም extreme የሆኑ ሀሳቦች ደግሞ አሉ። የሚዲያ ነፃነት ግን በባህሪ ምንድን ነው? የሀሳብ ብዝሃነትን ማስተናገድ ነው። ሰዎች የሚያስቡትን ማስተናገድ ነው። የሆኑ ሰዎች ሀሳባቸው እንዳይሰማ፣ የሆኑ idea ዎች እንዳይንሸራሸሩ ተደርገው በሆኑ ሰዎች ደግሞ ከፍተኛ defamation ነውር የሚባል ወይም ደግሞ በፈረንጆች taboo ነው ተብሎ በ state ውስጥም develop እንዳይደረግ የሚፈለጉ አነጋገርና የ communication ስልቶች ሆን ተብሎ ጎልቶ የሚወጡበት አገር እንደሆነ አይተናል። ግለሰቦችን በ mainstream media ደረጃ ግለሰቦች የፕሮግራም አካል ሆነው ሲሰደቡ ሲውሉ ታያለህ። ግለሰብ ተኮር የሆኑ ሚዲያዎችም መኖር የለባቸውም። ኢዮብን ሳይሆን ideally እነ ኢዮብ አይነት ሰዎች የሚያነሱትን idea ወይም እነ በቃል አይነት ሰዎች የሚያነሱትን ሀሳብ እንጂ personal ሰውየው ላይ ቢጫ የለበሰው እኮ እንትን አድርጎት ነው፣ ቀይ የለበሰው እንደዚህ ሆኖ ነው፣ እንደዚህ እኮ ነው፣ በዚህ ምክንያት ነው፣ የከሌ አግብቶ የከሌ ቀን ፈቶ ከነ የከሌ ጋር ስልክ ተደዋውሎ ጭንቅላቱ እዛ ተቆርጦ እዚህ ተነቅሎ እየተባለ personal የሆኑ ሰዎችን በማድረግ ለውጥም አያመጣም። በዛ በምታስበው ምሳሌ ያንን ሰው አፍርሰህ የሌለ ለማድረግ ከሆነም እሱም ለውጥ አያመጣም። እንዲያውም የበለጠ ለማያውቁ ሰዎች እያስተዋወቀው ጭምር ነው። Badly ም ቢሆን ይሄ የመሳሳብ ህግም ስለሚሰራ badly ም ቢሆን ሰዎች እንዲያውቁት ማን ነው የሰው ነው የምትለው። Idea ከሆነ ግን ሰው idea ውን ቁጭ ብሎ ይሰማል። ሰውየውን ፍለጋ አይሄድም። እንደዚህ አይነት ነገሮች በ mainstream ሚዲያዎችም እያየን ያለ ነው። Freedom ኡ ደግሞ ሌላ አሁን ምሳሌ እዚች ላይ የምጨምረው ነፃ ናችሁ ብለህ ሚዲያው አይሰራም። ምሳሌ ጠቅላይ ሚኒስትሩ በምክር ቤት ደረጃ የምርመራ የጋዜጠኝነት ምርመራ ይጀመር፣ የሙስና ምርመራ ይጀመር፣ ምን ሚዲያ ደግሞ አለ እስከ ማለት እየሰሩ አይደሉም፣ በጀት የላቸው እንኳ እየሰሩ አይደሉም ብለዋል። እውነትም አልሰሩ። ምንድን ነው አደገኛ የሆነ freeze ያደረገ የሚዲያ system አለ። የሆኑ ሶስት አራት ሰዎች ብቻ እየሰሩ ሌላው ዝም ብሎ ደሞዙ የሚበላ እና የሆነ ቦታ ውስጥ ቋት ውስጥ የተቀመጠ ሰልፍ ሳንሱርድ የሆነ በጣም አዲስ ነገር ማሰብ የሚታክተው አዲስ ጋዜጠኛ ሲመጣ ትንሽ ዘላ ነው በእኛ system ውስጥ ትገባለች ብሎ የሚያስብ አደገኛ የሆነ የሚዲያ environment አለ። ሌላው የሚዲያ cult የፈጠረው ነገር አለ። አንድ ሰው ጋዜጠኛ ሆነ ማለት ያውቃል ማለት አይደለም። እዚህ ሀገር አርቲስት ሆነ ማለት እና ጋዜጠኛ ሆነ ማለት የእውቀት ጥግ አለው ተብሎ መታሰብን እያመጣ ስለሆነ በሁሉም ነገር ላይ ጋዜጠኛ አስተያየት እንዲሰጥ፣ በእርግጥ አንድ ጋዜጠኛን ጋዜጠኛ ለማለት በሁሉም ዓለም ላይ ባሉ event ኦች ትንንሽ መረጃዎች እና ማለት ብዙ መረጃዎች እና ትንንሽ እውቀቶች እንዲኖሩት ቢሆን ጥሩ ነው። አሁን አሉ sample እናደርጋቸው እንደነ ደረጃ ኃይሌ ምናምን አይነት ሰዎችን ጋዜጠኞች ግን እዚህ ሀገር ግን ያለው እንደዛ አይደለም፣ እንደዛ አይደለም። ኢህአዴግ በካድሬነት አቶ በረከት ስምኦን ያሰለጠናቸው የመንግስት ሚዲያዎች ውስጥ አሉ። አሁን communication ውስጥ የነበሩት እሱ የሚያስቡት ምንድነው? በካድሬ መንፈስ ነው። ከህዝብ መረጃ እንዴት መደበቅ እንዳለብህ፣ ህዝብ እንዴት ማታለል እንዳለብህ፣ ጊዜ ለመግዛት እንዴት መሸወድ እንዳለብን። ግን ያንን system የፈጠሩ ሰዎች እስር ቤት ናቸው። I'm sorry እስር ቤት መሆኑ በመሳቄ ሳይሆን ነፃነት። አንድ ምሳሌ መናገር ፈልጋለሁ እዚህ ላይ። ምሳሌ እዚህ ሀገር ህወሓት አፋኝ ነበረ ማለት ብልጽግና አፋኝ አይደለም ለማለት አይደለም፣ ማወዳደር አልፈልግም። አፋኝ ነበረ። ጦርነት ተነሳ፣ ሚዲያ ታፈነ። ትግራይ ውስጥ communication የለም፣ ስልክ የለም። ለህዝቡ የሚደርስለት ጠፋ። ጦርነት አለ ብሎ የሚነግርለት እንኳን ዜና ጠፋ። ለራሳቸው እንኳን መሞት መዳናቸውን ዜና የሚነግርላቸው ጠፋ፣ ለሰዎቹ ለራሳቸው። ሰው ምንድን ነው ስታሰፋውም ስትሰራውም ከጥቅም አንጻር ሳይሆን environment ኡ በሚፈቅደው መንገድ ብታደርገው አንድ ጦርነቶች ታስቀራለህ፣ ሁለት ነገ የሚመጣው ችግር አንተ ላይ ብቻ አይሆንም፣ ለአንተም የሚጮህልህ ሰው ታገኛለህ ወይ የሚናገርልህ ሰው ታገኛለህ። ይህ ሁሉ ሀብት ይህ ሁሉ ህንፃ ባለበት ሀገር ምንም ሚዲያ አልነበረም። Even አልፈህ እንኳን ውጭ ሀገር ያሉትን እንኳን አሁንም እነዚህም ብልጽግናዎችም ህወሓቶች የሚያደርጉት ምንድን ነው? ውጭ ሀገር ያሉትን ሚዲያዎች የማስተራረፍ ፍላጎት አስሮ የመያዝ ውጭ አሜሪካ ሆኖ እንኳ ወይ መቀሌ ያሉ ወይ አዲስ አበባ ያሉ ነው የሚመስሉ የሀሳብ ብዝሃነትን የማያስተናግዱበት መንገድ፣ ጠባብነት፣ የሚያነሱት ሀሳብ ስንት ምሁር ያለበት ዓለም ላይ ሆነው እንኳን ማንም ከልካይ በሌለባቸው ደረጃ አያስተናግዱ። Framing ኡ ባህር ተሻግሮ መስራት ይሄ አንዱ የሚዲያን ጥቅም ከማየት አንጻር ሊሆን ይችላል። ግን ጉዳቱን ግን አይተናል። አንድ የፕሮፌሰር መራራ ስለ እስር ቤቱ ሲያወሩ እስር ቤቱ ሲያስጎበኙ ይህን እስር ቤት በደንብ አጽዱት፣ የሚገባበት አይታወቅም እስከ ማለት ተናግረዋል። ለአሁኖቹም ይሄ ንግግር ይሰራል። ለአሁኖቹም ይሄ ንግግር ይሰራል። ነፃ ሆነ ማለት አንድ ነገር freedom ሆነ ማለት ሰው የሚያውቀውን አይ እከሌ እኮ እንደዚህ ነው እንደዚህ መሆን የለበትም ብሎ የሚናገርላቸው እንዲመጣ ያደርጋል። አስረህ ይዘው ቆይተህ ግን ስትወድቅ የታሰረ እሱ ራሱ ጠላትህ ነው የሚሆነው የዛ team environment ኡ ማለት ነው። ከዚህ አንጻር ስናየው የለውጥ ሂደቱ ተመልሶ የሚዲያ ሂደቱን ብታየው ተደፍቆ የተዘጉ ሚዲያዎች፣ የታሰሩ ጋዜጠኞች ብዛት፣ ትላንት በኦኤምኤን CPJ ይዞት የወጣው አለ፣ Committee for Center for Protect Journalist የሚባለው ይዞት የወጣው አለ። የግድያ እንትን የሞት ፍርድ ሊፈረድባቸው የሚችሉ ኦኤምኤን ውስጥ ሲሰሩ የነበሩ ሁለት ጋዜጠኞችን select አድርጎ ኦሮሚያ ውስጥ እንዳሉ ሲጠቀም አይተናል። ስለዚህ ወዴት ይሄዳል ብለን ስናስብ ትንሽ ትንሽ ሳይሆን በጣም አደገኛ ሁኔታ ነው ያለው። ግን ደግሞ state ኡ አደጋ ላይ ስለወደቀ ነው ተብሎ ነበር በሰዓቱ። አንዳንድ compromise የምታደርጋቸው ነገሮች እኮ አሉ። ማለት ሁሉ ነገር እየፈራረሰ እያየህ እኔ እዚህ ቁጭ ብዬ ላውራ ልትል አትችልም። ግን ደግሞ በማይሆንበት ሰዓት ደግሞ አሁን leveling ኡን መቀነስ፣ level እነ እከሌ ናቸው በራሱ ሰው ቁሞ አስተምሮት ቤተሰብ አሳድጎት ምናምን እንደዚህ እንደዚህ መስራት አይችልም፣ የእከሌ ረድቶት ነው፣ የእከሌ ሀብት እንደዚህ ተፈጥሮት ነው፣ ከእከሌ ቡድን ጋር ነው ብሎ የማሰቡን ነገር እየቀነሱ ሚዲያዎችን own ቢያደርግ መንግስት ደስ የሚል ይመስለኛል። አንድ ነገር ግን እዚህ ጋር መናገር የምፈልገው ምንድን ነው፣ ጠቅላይ ሚኒስትሩ ሁለት አይነት ሆነው ይወጣሉ ሚዲያ ላይ። የሚዲያ ነፃነት ስሩ ብለናቸው አይሰሩም ይላሉ። አሁን ባለፈው ምክር ቤትስ እንደዛ ነው ያሉት። የምርመራ ስራ መጀመር አለባቸው ፋናና ኢቢሲ አሉ። So ጠቅላይ ሚኒስትሩ ሚዲያ እንዲሰራ ይፈልጋል ማለት ነው። በሌላ በኩል ደግሞ ከዛው በፊት ወር ደግሞ ያስቸገሩን ተንታኞችና ጋዜጠኞች ናቸው የዚህ ሀገር ዋነኛ ችግር ብለዋል። ደግሞ አንድ ሰው ያለት ማታ painful የሆነ ነገር አድርጎባቸው ሊሆን ይችላል፣ አዳምጠው ሊሆን ይችላል። ግን እሳቸው ብቻ በሚሉት ሳይሆን ጠቅላላ የሚዲያው framing ግን ነፃነትን exercise ማድረግ አለበት። ጋዜጠኞችን በጥላቻ አይን ነው የሚተያዩ። መግለጫ ላይ አይነጋገርም። ለምን አይነጋገርም? አንዱ የመንግስት ሚዲያ ውስጥ ስለሚሰራ ራሱን የፓርቲው አካል አድርጎ ነው የሚያስበው። ሌላው አደገኛ environment ነው ያለው። ይሄ የህዝቦችን ነፃነት መንፈግ ነው። ሰላም ስትለው ሰላም አይልሃል። ለምን? አሁን ሀሳብን ስለገለጽ ነው። እንጀራው የሚሰጠው መንግስት ወይም እንጀራ ጋግሬ የምበላው ራሴ። ግን እንዲህ አይነት environment ኦች ህዝቡ ውስጥ ሁሉ ያለ መንፈስ ስለሆነ ነፃነቱ በአንድ የሚመጣ አይደለም። ያየሁት ነገር የተረዳው አንድ የምታመጣው አይደለም። ነፃ ናችሁ ብትለው እንኳን ነፃ መሆን የማይችል ብዙ ሰው አለ። ልክ ብዙ ጊዜ አስረው እግሩን ቆይተህ ሰውን ተነስ ስትለው ከእስር ቤት መቆም እንደማይችለው ሁሉ እንደዚህ አይነት ነገር አለ። ስለዚህ
እዚህ ጋር አንዳንድ ነገሮች ማለት ፈልግ፣ ቅድም ስለ ፓርቲ ነካዘን expectation ሲያድግ፣ ይሄ ተስፋ የማድረግ ጉዳይ ሲያድግና ተጨባጭ እውነታ ከዛ ሲለይ የሚለው ላይ ትንሽ ልጨምር ብዬ ነው። ፓርቲ ኢትዮጵያ ውስጥ ብዙውን ጊዜ ከብዙ ሰዎች ጋር በማደርገው ንግግር ፓርቲ ማለት የመጨረሻ የፖለቲካ አልፋውም ኦሜጋውም ተደርጎ ነው የሚታየው። ፓርቲዎች ያለባቸው ድክመት፣ ፓርቲዎች በመሰረታዊ ሀሳብ ደረጃ ይሄ በአፋኝ ስርዓቱ ስለተገኙ ብቻ ሳይሆን ትናንትና ፓርቲዎች የህዝብን ዓላማ ከግብ ያደርሳሉ ወይ? ፓርቲ ዓላማው ምንድን ነው? የሚያደርሰው ideology ምንድን ነው? እስከምን ድረስ አካዳሚያዊ ነው? የሚሉ ጉዳዮችን ብዙም ቦታ አይሰጣቸውም እና ፓርቲዎች በጣም ተሰሚነታቸው ብዙ ግን ተሳታፊው ህዝብ ደግሞ በጣም ደካማ የሆነበት አገር ላይ ነው የምንገኘው እና ፓርቲዎች የሚታገሉት በጥቅሉ በሳይንሱ መሰረት ለስልጣን ነው። አለቀ። ለስልጣን ሲታገሉ በሀገሪቷ ህግ ውስጥ በህጋዊ ማዕቀፍ ውስጥ ይንቀሳቀሳሉ። ከህጋዊ ማዕቀፍ ውጭ ሲሆኑ፣ ቅድም ያልኩት የ national interest ኡ ሲሆን ከህጋዊነት ይወጣሉ ወይም በየቦታው በየጫካው እንደምንሰማቸው ፓርቲዎች ይሆናሉ። መሰረታዊ ነገር የሚታገሉት ለስልጣን ነው። ለስልጣን ለሚያደርጉት ትግል ምናልባትም እውነት ላይ መሰረት ላያደርጉ ይችላሉ፣ ቢሆን ይመከራል። እውነት ላይ መሰረት ላያደርጉ ይችላሉ። እዚህ ጋር ልብ ማለት ያለብን ኢትዮጵያውያን እዛ ላይ ይመስለኛል። በፍጹም የማታደርሰውን ተስፋ፣ የማታደርሰውን ideology ተናግረህም ህዝቦችን ልትሰበስብ ትችላለህ። ያ ማለት ግን የፖለቲካ አልፋውም ኦሜጋውም ማለት አይደለም። ፓርቲ ለእኔ ሲገባኝ ከሰፊው የፖለቲካ ህይወት ውስጥ አንደኛው ዘንግ እንደሆነ ብቻ ማሰብ ያለብን ይመስለኛል። የሰዎች ስብስብ ነው፣ ለስልጣን ይታገላል። ስለዚህ ስህተትም ስህተትም ላይሰራም ይችላል የሚለው ነው። ሁለተኛ ካፈና በኋላ የሚገጥሙ ሁሌም ይሄ USSR ከውድቀቷ በኋላ the demise of USSR ብዙ የተጻፉ article ኦች አሉና ከአፈና በኋላ የሚመጡ expectation ኦች ሀያል ናቸው። በቃ ስትራበው ስለምትኖር አንድ የራሻ እንዲያውም existentialism ፈላስፋ ሳይ ነበረ ባለፈው እና ልክ የዚህ የ Arab Spring ንም ጭምር የራሱ ሀገር የ USSR መፍረስ ጭምር አማክሎ ነው የተናገረው። Expectation ኣችን በጣም high ስለሚሆን፣ በአፈና ውስጥ እያለን ከአፈናው ግንብ ጀርባ የሚኖረን ተስፋ ሀያል ስለሚሆን ምናልባት የሚኖሩ ለውጦችን አናስተውልም። ተስፋ ያደረግነው፣ በጣም ትልቅ የሰው ልጅ ጠላት expectation ነው ይባላል። Expect ያደረግነውን ያህል አይደለም ማለት እመርታ የለም ወይም እመርታ አለ የሚያስብለውን ላያነጋግረን ይችላል። ወይም expectation ኦቻችን ከ reality ው ጋር ሲጋጩ በጣም እናፍራለን።
ከፍተኛ መኮስመን ይፈጠራል። በጣም
መኮስመን፣ መቀርጨጭ ይፈጠራል። ይህንንም ከግምት ውስጥ ማስገባት። ሶስተኛ ደግሞ ጠቅላይ ሚኒስትሩ ተናገሩ ላልከው ንግግራቸውን አንቀጽ በአንቀጽ አልሰማሁም። ሆኖም ግን አንድ ነገር አለ። የአማራጭ ሀሳቦች መኖር በጣም የተሻሉ ሀሳቦችን የመፍጠሪያው መድረክ ነው። ተደጋጋሚ ሀሳቦች የአማራጭ አልባነት ማሳያዎች ናቸው። አማራጭ ሀሳቦች መኖር የሀሳብ መጎልበትን፣ በሀሳብ የተገነባ ማህበረሰብን መፍጠር ስለሆነ ምናልባትም encourage ቢያደርጉት እንጂ disencourage የሚያደርጉት ቢሆን ለእሳቸው የሚጠቅም ለሀገረ መንግስቱም የሚጠቅም አይሆንም። ስለዚህ ሶስቱ ናቸው። ወይም expectation ኦቻችን ከእውነታው ጋር ሲቃረኑ የፓርቲዎች አቅምና መጠን የፖለቲካዊ ህይወት እስከምን ድረስ የሚለውንና ምናልባትም ሁሉም ስለ ሊበራሊዝም ፓርቲዎች ስላወሩ እኮ ጠንካራ የሊበራል ፓርቲና ጠንካራ የሊበራል ስርዓት አለን ማለት አይደለም። ሁሉም ሰዎች የመንግስት ፕሮፓጋንዳ ማስፈጸሚያ ስለሆኑ ሁሉም ሚዲያዎች ጠንካራና fertile የሆነ ሀሳብ ባለቤቶች ሆነናል ማለትም አይደለም። በተቃራኒውም ደግሞ ሁሉም መንግስትን ስለተቹ ጠቃሚ ነገር አግኝተናል ማለት አይደለም እና የሀሳብ ነፃነት የሚፈጠርበትን ሁኔታ push ማድረግ ከሳቸው የሚጠበቅ ብዬ ነው የማስበው።
ገብሬ።
ምንድን ነው የሚዲያ አሁን እሳቸው ከጠቅላይ ሚኒስትሩ ጋር ተያይዞ የሚዲያ ነፃነት ምሰሶዎች የሚባሉ አሉ። አሁን እነዛ ምሰሶዎች የትኛውም አካል ሲያከብር ነው የሚዲያ ነፃነት የሚኖረው። ለምሳሌ ሀሳብን በነፃነት የመግለጽ መብት በየትኛውም መንገድ አለመገደብና አለመከልከል። የትኛውም ሰው የትኛውም አካል ሀሳቡን በነፃነት መግለጽ አለበት። ያን ሀሳቡን በሚገልጽበት ጊዜ ከተከለከለ፣ ከተጠየቀ ያ የሚዲያ ነፃነት አለ ተብሎ ሊታሰብ አይችልም። ሁለተኛ የመግለጽ ብቻ አይደለም፣ ያለመግለጽ መብትም አለው። በተለያየ ምክንያት
በገለጸው ግን የመጠየቅ መብት አለው፣ ግዴታ አለበት።
ትክክል ነው። እስከ ተጠያቂነቱ እኮ ነው የምትገልጸው አገላለጽ፣ ሀሳብን የምትገልጸው እስከ ተጠያቂነቱ ነው። እኔ አሁን እዚህ ስናገር ለምናገረው ነገር ተጠያቂነቱ መሆን መቻል አለበት እንጂ ዝም ብለህ ወርውሮ የምትሄድ ነገር አይደለም። ስለዚህ በሁለተኛ ደረጃ የመንግስት አሰራር አካሄዶችን የተመለከቱ መረጃዎች የማግኘት መብት ወይም አለመከልከል። አሁን መረጃዎች ይሰጣሉ። አሁን መንግስት መርጦ ነው የሚሰጠው ወይስ ለየትኛውም አካል ይሄ መረጃ ነው፣ ይሄ መታየት፣ የሚተቸው የሚተቸው፣ የሚደግፈው የሚደግፈው፣ ይታይ፣ ይፈተሽ፣ evaluate ይደረግ ብሎ ይፈቅዳል ወይ? እነዚህ ነገሮች ቢፈቀዱ አንደኛ የመንግስት ተጠያቂነት ያሳድጋል፣ ግልጽነትን ያሰፍናል። የመንግስትና የሚዲያው የትብብር ግንኙነትም ያድጋል እና የመንግስት ባለስልጣናት ታዋቂ ግለሰቦችን ምንድነው መብታቸው ባከበረ፣ ሰብአዊነታቸውን ባከበረ የመተቸት መብት አለ ወይ? ግን የመተቸት መብት ሲባል መተቸትና ስም ማጥፋት፣ መተቸትና ክብር ነክ ነገር መናገር፣ መተቸትና ጥላቻ እንግዲህ የተለያዩ ናቸው። አሁን አንዳንዱ አለ መንግስት የፈለገ ነገር ቢያደርግ እንዲያው አበባን ቢያነጥፍ እንዲያው ምንም አያሳይ ነገር አይነት የሚሉ አሉ። አሁን ከጥላቻ የሚመነጭ ነው የሚሆነው። መንግስት ምንም ቢያጠፋ ደግሞ አትንኩብኝ፣ በቃ ተደናቀፈብኝ የሚሉ ደግሞ ለምን ተናገሩብኝ ያላችሁ፣ በቃ ምንም ይስራ፣ በቃ ኩነኔም ይስራ ጽድቅ፣ በቃ ጽድቁን ጽድቁን ብቻ አውሩ የሚሉ ደግሞ አሉ። ይሄ እነዚህ ሁሉ ተደማምሮ ነው የሚዲያ ነፃነት። አሁን የሚዲያ ነፃነት ጠቅላይ ሚኒስትሩ ፈቀዱ ማለት ሚዲያው መስራት አለበት ማለት አንደኛ ሚዲያዎች እነዚህ መንገድ ሂደው ከተከለከሉ እንግዲህ የሚዲያው ነፃነቱ አለ ለማለት ትንሽ ያስቸግራል። ያንን መንገድ ለመሄድስ የሚደፍሩ ሚዲያዎች አሉ ወይ? አሁን ሁለት ጽንፍ ነው ያለው፣ ቅድም እንደተናገርኩት አንዱ መንግስት እንቅፋት በመታ ቁጥር ይድፋህ የሚል፣ በቃ ምንም ይሁን ይድፋህ የሚል፣ በአንዱ በኩል ምን በቃ ይሄ perfect የሆነ መንግስት ነው ያለን፣ ስለዚህ አትንኩብኝ የሚል፣ በእነዚህ በሁለቱ መካከል ሁለቱ ከሆኑ ደግሞ ሚዲያ ሳይሆን ፕሮፓጋንዳ ነው የሚሆነው፣ አክቲቪስትነት ነው የሚሆነው። እና ከዚህ አንጻር መታየት አለበት።
ግለሰቦች በተናገሩት እንዲጠየቁ መፈለግ አንዱ ሚዲያው የከሌ በዚህ ጉዳይ ላይ መጠየቅ አለበት፣ የከሌ የሚባሉ ሰው በዚህ ሚዲያ ላይ ህዝብን ተሳድበዋል ብሎ በራሱ ሚዲያው ነው frame ማድረግ ያለበት፣ አጀንዳዎችን አንስቶ ለህዝቡ ማሳወቂያ፣ ህዝቡንም ቢሆን እንደዚህ እንደዚህ ብሎ ተናግረዋል፣ ይሄ ስድብ ነው ወይ ለእርስዎ፣ ወይም ደግሞ ከህግም አንጻር የከሌ የሚባሉ ሰው እንደዚህ ብሎ ተናግረዋል እና ስድብ መሆኑን አስረግጦ እኒህ ሰው መጠየቅ አለባቸው ብሎ campaign እስኪነሳ ድረስ ሚዲያው መስራት አለበት። ምክንያቱም መጠየቅ ያለባቸው ሰዎች አሉ፣ here and there በስህተት የተጠየቁ ሰዎች ደግሞ አሉ። በህዝብ ደረጃ በፓርላማ በተለያዩ መንገዶች ህዝብን ሰድበው ዝም ብሎ የተቀመጡ ሰዎች አሉ። ይሄን ግን ሚዲያው በነፃነት ማንቀሳቀስ አልቻለም። በእርግጥ ጠቅላይ ሚኒስትሩ ፈቅደዋል ስንል ከጠቅላይ ሚኒስትሩ ፍቃድ ይልቅ system ኡ ነው መፍቀድ ያለበት። አሁን system ኡ መረጃ ለማግኘት፣ ለማሰራጨት፣ ለመሰብሰብ፣ ለመተንተን በሚያስችል ደረጃ ሁሉም የመንግስት ወይም የ government መዋቅሩ active አይደለም። መረጃ address አያደርግም፣ አይሰጥህም። መግለጫ ሂደህ ጥያቄ መጠየቅ አትችልም። እያዩቸው ነው የመንግስት ሚዲያዎች ራሳቸው መግለጫ ሂደው አይጠይቁም። ሰውየው ተናግረው ይሄዳሉ። እስከዚህ ድረስ ነው formal ነገሩ እየጠፋ ያለው። ግን በጣም አስፈሪ ቆፈን ወይም ደግሞ ለጦርነቱ value አለው ተብሎ ታስቦ ስለነበር ሚዲያውን ከዛ ደግሞ እንደገና ለጦርነቱ መልሰን ስለተጠቀምንበት፣ በግልጽ ስለተጠቀምንበት ከዛ ቆፈን ለመላቀቅ ትንሽ አሁን ከበድ ያለ ይመስለኛል። በጋዜጠኞችም በሚዲያውም በመንግስትም በኩል ሳየው። በእርግጥ ከጦርነቱ ወጥተናል ወይ ገና እሱም በራሱ የሂደት ጉዳይ ስለሆነ ማለት ነው። ግን ይሄ ማለት ግን ጠቅላይ ሚኒስትሩ ስለፈቀዱ ወይም አንድ ግለሰብ እንትን ስላለ ወይም ደግሞ ብሮድካስት ባለስልጣን ፍቃድ ስለሰጠ አይደለም። የመጀመሪያው የሚዲያ ነፃነትም ሆነ የመናገር ነፃነት አእምሮ ውስጥ ያለ ነው። አድማጭ አእምሮ ውስጥም ያለ ነው። ይሄ ሰው የሚናገረው መብቱን ተጠቅሞ ነው ብሎ እስከ ማሰብ፣ ከዛ ተቋማቱ የሚመሩት ተቋማት በራሳቸው ህጉ የሚተገብሩት አእምሯቸው ውስጥ ነፃነት develop ሲያደርግ ነው። የነፃነት ህግ ሰጠኸው እልም ያለ የጭቆና ስነ ልቦና ያለውን ሰው በምንም ሊጠቀም አይችልም። ወርውሮት ከዛ በኋላ እንትን ቢለው አእምሮን ነው የሚጠቀመው። በመልክ፣ በአይን፣ በንግግር፣ በድምፅ፣ በብሔር እያሰበ፣ በሃይማኖት እያሰበ ብዙ አደጋ የሚፈጥሩ ሁኔታዎች አሉ በአገር ውስጥም ሆነ ማንኛውም state እንዳለው ባይሆንም የኛ ከፍ ብሎ ቢታይም ማለት ነው። እነዚህን እያዩ የሚሰሩ ሰዎች ስላሉ ትንሽ ቶሎ የሚለቅ ነገር አይደለም። ቶሎ ውሻ ዝናብ መጥቶ ቶሎ ነው ጸጉር የሚያራግፈው። እንደዛ የሚሆን አይደለም። እንደዛ የሚሆን አይደለም የኛ ቆፈን። እሺ።
ራስን መግለጽ፣ ራስን በሚዲያ መግለጽ ሰብአዊ እሴቶች ናቸው። በዓለም አቀፍ United Nation በለው በተለያዩ የሰለጠነ ሕዝብና ሀገር መለያ እየሆኑ የመጡበት ሁኔታ ነው ያለው። በዚህ በዘመነ global ሙሉ ዓለምም ጭምር ማለት ነው። እዚህ ጋር ግን ራስን የመግለጽ ነፃነት ሚዲያ የራስን የመግለጽ መሳሪያ አድርጎ መጠቀም ዝም ብሎ ህግ አልባ እንቅስቃሴ ነው ማለት አይደለም። ህገወጥነት ነው ማለት አይደለም። የምንኖረው በየትኛውም ዓለም ላይ በየትኛውም በማህበረሰቡ ደረጃ ስለሚሆን የግለሰቡ መብት በህግ ይገነባል ወይም በህግ ይታሰራል። እንደ ልቤ ጦርነት ላውጅ አልችልም። እንደ ልቤ ሰዎችን መብት ዘዋር ምንድን ነው ሰዎችን መብት ላጥፍ አልችልም። ወይም ደግሞ ህጋዊ ማዕቀፎች አሉት። የሰለጠነና የዲሞክራሲያዊ ባህል በጎለበተበት ሀገር እነዚህ ህጋዊ ማዕቀፎች ይባሱኑ በተሻለ መልኩ የራስህን አእምሯዊ ሁኔታ ተጠቅመህ መብትህን እንድትጠቀም ሲያደርጉ፣ ዲሞክራሲን ብዙም ባልጎለበተባቸው ሀገሮች ደግሞ stifle ያደርጉሃል፣ ያፍኑሃል፣ አማራጭ ያሳጡሃል። አማራጭ ማጣት ማለት አየር እንደማጣት ነው የሚሆነው። ሌላ ምንድነው ቅድም ሁለታችሁም ከነካካችሁት ጋር ፕሮፓጋንዳን ነው። ብዙ ጊዜ ፕሮፓጋንዳ ስትሉኝ አእምሮ ውስጥ የሚመጣው የፕሮፓጋንዳ በጣም ውድቀትን ዓለም ላይ ከፈጠሩ ጉዳዮች ውስጥ አንዱ የነ ስታሊንን፣ የነ ሙሶሊኒን፣ የተለያዩ የነ መንግስቱ ኃይለማርያምንም ጭምር አሳዛኝ tragic በህዝቦቻቸው ላይ ለፈጸሙት በደል አንደኛው የ state ኡ ሚዲያ በእነሱ እጅ እንደ ልቡ ይሽከረከር ስለነበረ ጭምር ነው። እና ፕሮፓጋንዳው victim ም አለመሆን የፕሮፓጋንዳውንም የመዋጋት የሚያስችል ነፃነትንም ጭምር መጠቀም እንዳለብን ነው የሚሰማው። ያለበለዚያ ፕሮፓጋንዳ ይሰበካል፣ ሳትበሉ በላ ይሆናል፣ ሳትበለጽጉ በለጸግ፣ ሳታድግ አደግ፣ or ሳትኖር ኖርክ አይነት ነገር ይለመድና which is በጣም እየተለመደ የመጣ ባህል ነው ኢትዮጵያ ውስጥ። ከዛ በኋላ ያንን የሐሰት መረጃ እንደ ህይወት እየኖርከው ስትሄድ ከእውነታው ጋር ሲላተምብህ መልሰህ ወደ አልተፈለገ ሁኔታ ውስጥ ትገባለህ። ተደምሮም ሀገርን የሚያፈርስ ይሆናል። እና ለእኔ ነፃ ሚዲያ ከሚታገላቸው ነገሮች ውስጥ አንዱ ራሱን የፕሮፓጋንዳ ማሽን አለመሆኑንና ሁለተኛ ፕሮፓጋንዳ ማሽኖችንም ጭምር አብሮ እየታገለ ማበብ ያለበት እንደሆነ ነው የሚሰማኝ። That's why አራተኛው መንግስት የሚሉት።
ስንተኛ እንደሆነ አላውቅም። እያጠቃለልን ነው። እስኪ ገብሬ።
አይ አሁን በሚዲያ ነፃነት ለመንግስት ብቻ የሚተውም አይደለም፣ ለሚዲያው ለራሱ ብቻ የሚተውም አይደለም፣ እንዲሁ ዝም ብሎ ለማህበረሰቡ የሚተውም አይደለም። የሁሉንም አስተዋጽኦ ያስፈልጋል። ስለዚህ ሚዲያ አስፈላጊ ነው። ሚዲያ መኖር መቻል አለበት። ግን ሚዲያው የፕሮፓጋንዳ መሆን የለበትም። እንዲሁ ዝም ብሎ በል የተባለውን ብቻ። አንዳንድ ጊዜ እንዲያውም ምን ይባላል፣ እኔ በስራ ዘርፍ ለሆነ ስምሪት እንላካለን እና ለስምሪቱ ተልከን ስምሪቱ ሰምተነው አይተነው ከዛ በኋላ እዛው ማስተካከል አለብን እና አስተካክሎ ያልመጣ ሰው መስሪያ ቤት ላይ ምን ይባላል? ዝም ብለህ እንደ ጋዜጠኛ መዝግበህ ትመጣለህ እንዴ ይባላል እና ተጽፎ የተሰጠውን ብቻ በል የተባለውን ብቻ ሰው ነውና በል የተባለውን ብቻ ማለት የለም። ለምን የሚል ጥያቄ መጠየቅ መቻል አለበት። እንደዚህ ስልስ እንዲህ አይነት ነገር አይመጣም ወይ? በማህበረሰብና ማህበረሰብ መካከል ግጭት የሚቀሰቅስ ነገር በል ስለተባለ ብቻ ማለት የለበትም። ለምንድን ነው የምለው? ይሄ እኮ ከዚህ
ሙያውም እኮ እሱ ያስተምራል። እየተረሳ እየተተወ ነው አሁን በህዝብ ደረጃ እንደዚህ common sense ነው እስከ ትችት የደረሰው እንጂ የማታምንበትን ነገር አትሰራም። ትክክል ማስረጃዎችን የአንድ መረጃ መሰብሰቢያ መንገዶች በሙሉ ያላሟላውን አትሰራም። ግን አሁን ሮጠ መጣህ table ላይ ታገኘዋለህ፣ ታነበዋለህ።
ልክ ነው። እና አሁን በአጭሩ ሚዛናዊ የሆነ ሚዲያ ያስፈልገናል ለዚህ ህዝብ፣ ለዚህ ሀገር፣ ለመንግስትም ለራሱ ሚዛናዊ የሆነ፣ አሁን አይታወቅም፣ ይታወቃል ይሄ ሀገርና ሚዛናዊ የሆነ ሚዲያ ያስፈልገዋል። ስለዚህ ሚዲያ ሚዛናዊ የሆኑ ሚዲያዎች ደግሞ መበረታታት አለባቸው፣ መታገዝ መቻል አለባቸው። የሁላችንም አስተዋጽኦ ነው፣ የሁላችንም ትብብር ይጠይቃልና ሚዛናዊ የሆነው ሚዲያ ላይ መንግስትም የራሱ አስተዋጽኦ አድርጎ framework ተደርጎ ቢሰራ የተሻለ ይመስለኛል።
ከነጻነትና ሀሳብን ከመግለጽ አንጻር አጠቃለሁ።
በጥቅሉ እኔ እንደ አፍሪካ ባለ ሀገር ውስጥ ከባህላዊ መስተዳደር ወደ ዘመናዊ በቅርብ ጊዜ ውስጥ እየገባ ያለ ህዝብና መንግስት ፈተናው ብዙ ነው። ትልቁ key role player ኡ ደግሞ መንግስት ነው። እነዚህ ከታች የምታያቸው ፓርቲዎች የትኛውም አፍሪካ ቦታው ላይ ሲቪክ ተቋማት፣ institution ኦች በሙሉ ከመንግስት በጣም ያነሱና ተገዳዳሪ የሆኑ አይደሉም። ብሎም የፖለቲካውን ባህል የመቀየር አቅማቸው በጣም ትንሽ ነው። በተለይ ኢትዮጵያ ውስጥ ትልቁ key role ያለው መንግስት ላይ ነው ባይ ነኝ። መንግስት ልክ እንደ አፍሪካ ውስጥ እንደተገኘ ማህበረሰብ፣ ኢትዮጵያ ውስጥ እንዳለ መሪ አካል፣ ለዛውም ደግሞ ሁሌ shaky የሆነ በጣም የሚንቀጠቀጥ አገር ላይ እንደሚኖር አካል የኢትዮጵያን የፖለቲካዊ ባህሎች የመቀየር ትልቁ ኃላፊነት power ኡ ያለው not the opposition parties or የሆነ ሲቪክ ተቋማት ወይ እንደኔና እንዳንተ አይነት የሆነ ሚዲያ አማራጮችን አይተው የሚናገሩ ሰዎች ጋር ሳይሆን መንግስት ላይ ነው። ይሄ የአፍሪካ እውነታ ነው። ፖለቲካው culture የሚቀይሩት የተለያዩ ጸሐፍቶች ምኖች ሙከራ ያደርጋሉ። በተሻለ መቀየር አቅም ያለው ግን መንግስት ነው። ስለዚህ መንግስት ከፕሮፓጋንዳው አነስ ከ freedom ኡ ደግሞ ብዙ እያደረገ መረጃ በተገቢው መንገድ መጠቀም የሚችሉ well informed citizen ኦችን መፍጠር ቢችል አበሳውና መከራውን ይቀንሰዋል።
ይጠቅመዋልም። አዎ፣ ሀሰት የለመደ ሰው ነገ ስለ መንግስት ሀሰት ቢወራ ወይም እውነት ቢወራ መለየት አይችልም። አይ ስላየ ነው።
የውሸታሙ እረኛ አይነት።
አዎ፣ በቃ እንደዛ ነው የሚሆነው። ከዛ ላይ ደግሞ ይሄን የምታደርገው ለምንድን ነው ብለህ ማሰብ ያስፈልጋል። ለሀገር ነው፣ ለግል ነው ወይስ ለፓርቲ ነው? ከሆነ ለሶስት የሚጠቅሙት እውነቱ ናቸው።
The truth will set you free።
አንጻራዊ በጣም አንጻራዊ ያስፈልጋል። So አሁን ምንከራከርበት ጉዳይ አይደለም። By the way ሀገራችን ያለችበት ነገር ክርክር የሚያስፈልጋት ሳይሆን የመፍትሄ ሀሳቦች የሚያስፈልጋት ነው እንጂ ተጨባጭ ground መሬት ላይ ሁሉም ነገር አለ። እንደዚህ ብትዘግን እጅህ እስኪያቅተው ድረስ ወይም ደግሞ አእምሮ እስኪያቅተው ድረስ የምታፍሰው ችግር አለ ወይም sample ትወስዳለህ። እንደ አፈር ዝቀህ ብረት እንደምታነጥረው የሆኑ አምስት ስድስት ሰዎችን ጠርተህ ወይም ደግሞ የሆኑ አራት አምስት ሚዲያዎችን ከፍተህ ካላያም ደግሞ የሆነ አካባቢን አይተህ የዚህ ሀገር ሚዲያ ችግር ልታየው ትችላለህ። 20 ሚሊዮን ሕዝብ ተረጂ ባለበት ሀገር ሚዲያ ሰርቷል አላቅም። የማዳበሪያ የምናምን የምናምን እዳዎችን ወይም ደግሞ ዋጋ ሲንር ሚዲያው ሰርቷል። በምን angle ነው የሰራው አታቅም። ማለት በግልጽ የምታየው ነው። ጦርነት here and there፣ ግጭት here and there ባለበት፣ ግለሰባዊ ጥቃቶች ሁሉ ባሉበት ሀገር፣ ዜጎች ወጥተህ ለመግባት በምትፈራበት ሀገር ሚዲያው ሰርቷል። ሰላም እንኳ በሆነ ሀገር ፍራቻ ነው ያለው። ሰላም በሆኑ area ዎች እንኳ ፍራቻ ነው ያለው። ምክንያቱም ሚዲያዎች ስለ ግጭት ስለ ስጋት ብቻ ስለሚያወሩ፣ አይ ይሄ አካባቢ ሰላም ነው፣ በቃ ሰላም ከሆነ ሰላም ነው ብሎ መናገር ምን ችግር አለው? ግን መጥፎ trend ኦች እየመጡ ነው ያሉት። ህዝብ በጦርነት ሁኔታ ውስጥ እንዲያልፍ፣ በተለይ ደግሞ ባለፈው አንድ ዓመትና 2 ዓመት ሰው ሀዘኑን እንኳ በማይገልጽበት ደረጃ የ state ውስጥ የነበሩ ሴቶች ስንት ሰው እኮ ሙቷል፣ ግን ማንም ሰው ድንኳን አልጣለም። ግን ይሄ መንግስት አልተረዳውም። ሰው ሀዘኑን የሚያወጣው ድንኳን የሚጥለው ቁጭ የሚለው ዝም ብሎ ባህል ስላለው ሳይሆን በዛ ስለሚወጣለትና ስሜቱን ወጥቶለት ወደ ሌላ ስራ ስለሚሄድ ነው። ግን እነዚህ ሁሉ ተከማችተው በጣም ብዙ ችግሮች ያሉ ይመስለኛል። ከልብ አመሰግናለሁ። ተመልካቾቻችን፣ የዛሬ የአልፋ ልዩ ወሬያችን ይህን ይመስል ነበር። ገብረ እግዚአብሔር ተስፋ ማርያምና የኢዮብ ዘር ዘውዴ አብረን ቆይታ አድርገናል። እኔ በቃሉ አላምረው ነበርኩ። እንግዲህ እንደዚህ አይነት ፕሮግራሞችን በወቅታዊ ፕሮግራሞች ላይ በሳምንት ሁለትም ሶስትም ጊዜ የምናደርስ ይሆናል። Subscribe በማድረግ ቤተሰብ ሁኑ። አዲሱን ሚዲያችን እንድትቀላቀሉ ጋብዛለሁ። አንዳንድ ልታግዙ የምትፈልጉ ሰዎች ካላችሁ ደግሞ contact እንድታደርጉኝ ሞክራለሁ ወይም ደግሞ ጠይቃለሁኝ። ያው መታገዝ ቅድም ስናወራ ከነበረው ጋር ስለሆነ ነው። በያላችሁበት መልካም ጊዜ ይሁንላችሁ።